በኢትዮጵያ ባለፉት 24 ሰዓታት ውስጥ ከ13 በላይ የመሬት መንቀጥቀጦች ተመዝግበዋል ተባለ። በግብዓት አቅርቦትና በሜካናይዜሽን እርሻ የተጀመሩ ስራዎች ለውጥ እያመጡ ነው ሲሉ አቶ ጌታቸው ረዳ አስታወቁ። የሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት በህወሓት ውስጥ በተፈጠረው ክፍፍል ሳቢያ የመቀሌን ከንቲባ ለማነጋገር ሲፈልግ የትኛው ከንቲባ የሚል ምላሽ እንዳገኘ አስታወቀ። አየር መንገዱ ወደ ላሊበላና ጎንደር ከተሞች ከመደበኛው ተጨማሪ በረራዎችን አዘጋጀ። የሥነ ምግባር ጥሰት የፈጸሙ 20 አመራሮችና ሠራተኞች ላይ የኢትዮጵያ ኤሌክትሪክ አገልግሎት እርምጃ ወሰደ። ክቡራትና ክቡራን፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ታህሳስ 22 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 123.59፣ መሸጫው 126.07፣ ፓውንድ ስተርሊንግ መግዣው 152.78፣ መሸጫው 155.83፣ ዩሮ መግዣው 129.04፣ መሸጫው 131.63። የዩናይትድ አረብ ኤሚሬት ዲናር መግዣው 33.65፣ መሸጫው 34.32። የግል ባንኮችን ስንመለከት ደግሞ በብርሃን ባንክ ዶላር መግዣው 124.80፣ መሸጫው 127.30፣ ፓውንድ ስተርሊንግ መግዣው 156.50፣ መሸጫው 159.63፣ ዩሮ መግዣው 135.44፣ መሸጫው 138.15። በአቢሲኒያ ባንክ ዶላር መግዣው 124.70፣ መሸጫው 127.19፣ ፓውንድ ስተርሊንግ መግዣው 151.13፣ መሸጫው 154.16፣ ዩሮ መግዣው 134.63፣ መሸጫው 137.32 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። በኢትዮጵያ ባለፉት 24 ሰዓታት ውስጥ ከ13 በላይ የመሬት መንቀጥቀጦች ተመዝግበዋል ተባለ። የመሬት መንቀጥቀጦቹ ሌሊት ላይ በተደጋጋሚ የተከሰቱ ሲሆን ንዝረቱ እስከ አዲስ አበባ ተሰምቷል። በኢትዮጵያ ባለፉት 24 ሰዓታት ውስጥ ከ13 በላይ የመሬት መንቀጥቀጦች መመዝገባቸውን የአሜሪካ ጂኦሎጂካል ሰርቪስ መረጃ ያመለክታል። የመሬት መንቀጥቀጦቹ በሬክተር ስኬል ከ4.4 እስከ 4.8 ማግኒቲዩድ መካከል መመዝገባቸውንም ነው ከማዕከሉ ያገኘነው መረጃ የሚያመለክተው። በአዋሽና መተሐራ አካባቢ ከትላንት ቀን ጀምሮ እስከ ሌሊት ድረስ ከ4.5 እስከ 4.7 ማግኒቲዩድ መካከል የተመዘገቡ ከ8 በላይ የመሬት መንቀጥቀጦች መከሰታቸውን የአሜሪካ ጂኦሎጂካል ሰርቪስ መረጃ ያመለክታል። በኢትዮጵያ የመሬት መንቀጥቀጥ አደጋ ተጋላጭ አካባቢዎችም ተለይተዋል። ሌሊቱን በነበሩ የመሬት መንቀጥቀጦችም በአቦምሳ አካባቢ ምሽት 4 ሰዓት ከ48 ላይ በሬክተር ስኬል 4.5 ማግኒቲዩድ የተመዘገበ ሲሆን ከሌሊቱ 7 ሰዓት ከ13 ላይ ደግሞ በሬክተር ስኬል 4.8 ማግኒቲዩድ የሆነ የመሬት መንቀጥቀጥ ተመዝግቧል። በተመሳሳይ በሰሜን ምስራቅ ኢትዮጵያ ሲሬ አካባቢ ከሌሊቱ 8 ሰዓት ከ30 ላይ በሬክተር ስኬል 4.7 ማግኒቲዩድ የተመዘገበ ሲሆን በአዋሽ አካባቢ ከሌሊቱ 10 ሰዓት ከ38 ላይ በሬክተር ስኬል 4.5 ማግኒቲዩድ የሆነ የመሬት መንቀጥቀጥ ተመዝግቧል። የመጀመሪያ ደረጃ መረጃዎች እንደሚያሳዩት ከሆነ የመሬት መንቀጥቀጡ ከመሬት በታች ከ3.4 እስከ 10.1 ኪሎ ሜትር ጥልቀት ላይ የተከሰቱ ናቸው። የመሬት መንቀጥቀጥ ንዝረት ክስተቱ ካጋጠመበት ስፍራ አንስቶ እስከ አዲስ አበባና ሌሎች አካባቢዎች ድረስ መሰማቱ ታውቋል። በኢትዮጵያ ካሳለፍነው መስከረም ወር ጀምሮ የመሬት መንቀጥቀጦች በተደጋጋሚ እየተከሰቱ ይገኛሉ። በሰሞኑ የመሬት መንቀጥቀጥ በመተሐራ አካባቢና በሳቡሬ ከተማ አንዳንድ ቤቶችና ትምህርት ቤቶች የመሰንጠቅ አደጋ እንዳጋጠማቸው ከአካባቢው ነዋሪዎች አረጋግጠናል ሲሉ ተመራማሪዎቹ ገልጸዋል።
በአዲስ አበባ ከተማ እስካሁን ጉዳት ስለማድረሱ የደረሰ ሪፖርት አለመኖሩንም አያይዘው ተናግረዋል። የመሬት መንቀጥቀጥ ከጀመረ ከሳምንታት እስከ 6 ወራት ሊቆይም እንደሚችል ጠቅሰው በኢትዮጵያ ያለው ለወራት ሊቆይ እንደሚችል ይጠበቃል ብለዋል። በሌላ መረጃ በግብዓት አቅርቦትና በሜካናይዜሽን እርሻ የተጀመሩ ስራዎች ለውጥ እያመጡ ነው ሲሉ አቶ ጌታቸው ረዳ አስታወቁ። የትግራይ ክልልን የግብርና አሰራር ለማዘመን በግብዓት አቅርቦትና በሜካናይዜሽን እርሻ የተጀመሩ ስራዎች ለውጥ እያመጡ መሆናቸውን የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ተናግረዋል። ትኩረት ለትግራይ ክልል ግብርና ልማት በሚል መሪ ሐሳብ አገር አቀፍ ሲምፖዚየም በመቀሌ ከተማ እየተካሄደ ነው። በሲምፖዚየሙ ላይ የተገኙት አቶ ጌታቸው ረዳ የክልሉን የግብርናና የኢንቨስትመንት ዘርፎች ለመለወጥ ጊዜያዊ አስተዳደሩ ከባለድርሻ አካላት ጋር በመተባበር በትኩረት እየሰራ ነው ብለዋል። የተጀመሩ ስራዎችን በማጠናከር ግብርናን ትራንስፎርም ለማድረግና የተጎዳው የኢንቨስትመንት ዘርፍ እንዲያንሰራራና የተሻለ ለውጥ እንዲያመጣ ሁሉንም አይነት ርብርብ እናደርጋለን ብለዋል። ግብርና የክልሉ ኢኮኖሚ ምሰሶ መሆኑን የጠቀሱት አቶ ጌታቸው በግብዓት አቅርቦትና በሜካናይዜሽን ረገድ የተጀመሩ ስራዎች ለውጥ እያመጡ መሆኑን አመላክተዋል። በክልሉ ጊዜያዊ አስተዳደር የእርሻና ተፈጥሮ ሀብት ቢሮ ኃላፊ ዶክተር ኢያሱ አብርሃ በበኩላቸው ያለውን አቅም በማቀናጀት የግብርና ምርትና የተፈጥሮ ሀብት ጥበቃን ለማሻሻል በትኩረት እየተሰራ መሆኑን መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። በቀጣይ መረጃ የሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት በህወሓት ውስጥ በተፈጠረው ክፍፍል ሳቢያ የመቀሌን ከንቲባ ለማነጋገር ሲፈልግ የየትኛው ከንቲባ የሚል ምላሽ እንደተሰጠው ገለጸ። የሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት በህወሓት ውስጥ በተፈጠረው ክፍፍል ሳቢያ የመቀሌን ከንቲባ ለማነጋገር ሲፈልግ የየትኛው ከንቲባ የሚል ጥያቄ እየቀረበለት እንደተቸገረ መናገሩን ለማወቅ ተችሏል። ጽሕፈት ቤቱ በፓርቲው ክፍፍል ሳቢያ ህዝቡ ለእንግልት ተዳርጓል በማለት ማማረሩን ዘገባው አመላክቷል። መቀሌና አዲግራት ከተሞችና አንዳንድ ወረዳዎች ጊዜያዊ አስተዳደሩና ደብረጽዮን ገብረ ሚካኤል የሚመሩት ቡድን ከንቲባዎችንና አስተዳዳሪዎችን እንደሚሾምና በወረዳና ክፍለ ከተማ ደረጃ የሚገኝ አንድ ኃላፊ የሚጽፈውን ደብዳቤ ሌላኛው እንደማይቀበለው ጽሕፈት ቤቱ መግለጡን ዘገባው አመላክተዋል። በሌላ መረጃ አየር መንገዱ ወደ ላሊበላና ጎንደር ከተሞች ከመደበኛው ተጨማሪ በረራዎችን አዘጋጀ። የኢትዮጵያ አየር መንገድ በመጪዎቹ ሳምንታት የሚከበሩትን የገናና የጥምቀት በዓላትን ለማክበር ወደ ላሊበላና ጎንደር ከተማ ለሚጓዙ ደንበኞች ከሚያደርገው መደበኛ ዕለታዊ በረራ በተጨማሪ በረራዎችን ማዘጋጀቱን አስታወቀ። በዓላቱ እንደ ወትሮ ሁሉ በድምቀት እንዲከበሩ ሀገራዊ ኃላፊነቱን ለመወጣት ዝግጅቱን ማጠናቀቁን ነው አየር መንገዱ በማኅበራዊ ትስስር ገጹ ያስታወቀው። በዓላቱ ከሃይማኖታዊ ይዘታቸው ባለፈ ከተለያዩ የዓለም ክፍሎች የመጡ ጎብኚዎች በስፋት የሚታደሙባቸው ስለሆኑ የኢትዮጵያ አየር መንገድ የአየር በረራን በበቂ ሁኔታ በመመደብ የተለመደውን የተሳለጠ አገልግሎት ለመስጠት ተዘጋጅቻለሁ ብለዋል። እነዚህ ተጨማሪ በረራዎች ወደ አዲስ አበባ ሲመለሱ ያለምንም መንገደኛ መሆኑን ታሳቢ ያደረገ የዋጋ ማስተካከያ በተጨማሪ በረራዎቹ ላይ ብቻ እንደሚደረግም ነው የተገለጸው። በሚደረገው የዋጋ ማስተካከያ ወደ ከተሞቹ የሚደረጉትን መደበኛ በረራዎች የማይመለከት መሆኑንም አየር መንገዱ አስገንዝበዋል። በሌላ መረጃ የሥነ ምግባር ጥሰት የፈጸሙ 20 አመራሮችና ሰራተኞች ላይ የኢትዮጵያ ኤሌክትሪክ አገልግሎት እርምጃ ወሰደ። የኢትዮጵያ ኤሌክትሪክ አገልግሎት የሥነ ምግባር ጥሰት በፈጸሙ አመራሮች ላይ አስተዳደራዊ እርምጃ መውሰዱ ተገለጸ። ተቋሙ ከደንበኞቹ የመጡ ቅሬታዎችን መሰረት አድርጎ ባደረገው ማጣራት በ20 የተቋሙ አመራርና ሰራተኞች ላይ ከጽሑፍ ማስጠንቀቂያ እስከ ደሞዝ ቅጣት የሚደርስ አስተዳደራዊ እርምጃ እንደወሰደባቸው በተቋሙ የሥነ ምግባርና ጸረ ሙስና ክፍል ዳይሬክተር አቶ ህብረ ወርቅ ይመኑ ተናገሩ። እርምጃ የተወሰደባቸው አመራርና ሰራተኞች ከትራንስፎርመር አቅም በላይ የኃይል ጭነት በመፍቀድ እንዲቃጠል ምክንያት የሆኑ፣ አዲስ ደንበኞችን በሕገወጥ መንገድ በማስተናገድ ነባር ደንበኞችን ለኃይል መቆራረጥ የዳረጉና አገልግሎቱ ለሚሰጣቸው አገልግሎቶች ሂሳብ ቀንሰው ተቋሙ ላይ ጉዳት ያደረሱ ናቸው።
በተጠናቀቀው 5 ወራት ውስጥ እርምጃ ከተወሰደባቸው አመራርና ሰራተኞች በተጨማሪ ተቋሙ 60 ቅሬታዎችን ተቀብሎ እያጣራ ሲሆን የስነ ምግባር ጥሰት እንዲፈጸም የቅድመ መከላከል ስራ ላይ በትኩረት እየተሰራ መሆኑ ተገልጸዋል። በሌላ መረጃ በዓለም አቀፍ ደረጃ ለ33ኛ ጊዜ በሀገራችን ደግሞ ለ32ኛ ጊዜ የአካል ጉዳተኞች ቀን እየተከበረ ይገኛል። በዘንድሮ በዓለም አቀፍ ደረጃ ለ33ኛ ጊዜ በሀገራችን ለ32ኛ ጊዜ እየተከበረ ያለው ዓለም አቀፍ የአካል ጉዳተኞች ቀን መሪ ቃሉ የአካል ጉዳተኞችን የመሪነት ሚና በማጉላት አካታችና ዘላቂ ልማትን እናረጋግጥ የሚል ሲሆን፣ ይህ እውን እንዲሆን ለሁሉም አካል ጉዳት እኩል ተደራሽና አካታች የሆነ ትምህርትና ስልጠና ወሳኝ ሚና እንደሚጫወቱ ተገልጸዋል። በአንጻሩ ግን አካል ጉዳተኞች በተሟላ አቅማቸውና ፍላጎታቸው መሰረት እንዳይማሩ የተለያዩ ተግዳሮቶች ይገጥማቸዋል ተብሏል። ከእነዚህም መካከል በአካል ጉዳተኝነትና በአካል ጉዳተኛ ዙሪያ የአመለካከት ወይም የግንዛቤ ችግር መኖርና በሁሉም የትምህርት ደረጃዎች ባለድርሻ አካላትና በአጠቃላይ በህብረተሰቡ ውስጥ የተሳሳቱ አመለካከቶች አሁንም በስፋት መኖራቸው አንዱ ነው ተብለዋል። አብዛኞቹ መምህራንና የትምህርት አመራሮች አካል ጉዳተኛ የሆኑ ተማሪዎችን ተቀብሎ አስፈላጊውን ድጋፍ ለመስጠት ዝግጁ አለመሆን፣ ከፍተኛ የልዩነት ፍላጎትና የአካቶ ትምህርት ባለሙያና የድጋፍ ሰራተኞች እጥረት መኖርና የተለያዩ የአካል ጉዳት ላለባቸው ተማሪዎች አካታችና ተደራሽ የማስተማር ዘዴ አለመኖር እንዲሁም ብቃትና ተሰጥኦ ያላቸውን አካል ጉዳተኛ ወጣቶችን የትምህርት ፍላጎት ለማሟላት ተደራሽ የሆኑ የመማሪያ ክፍሎች፣ ቤተ መጻሕፍት፣ resource ማዕከል፣ የመረጃ ምንጮችና ትምህርት መርጃ መሳሪያዎች አለመኖር፣ የልዩ ፍላጎት ትምህርትን ለመደገፍ የሚያስችል በጀት አለመኖር፣ አብዛኞቹ የአንደኛና የሁለተኛ ደረጃ የትምህርት ቤቶች የአካል ጉዳተኞችን ልዩ ፍላጎት ለማስተናገድ ዝግጁ አለመሆን፣ በዚህም ምክንያት ጥቂት አካል ጉዳተኞች፣ አይነ ስውራን፣ መስማት የተሳናቸው፣ የአእምሮ እድገት ውስንነትና የአካል ጉዳት ያለባቸው ልጆች ውስን በሆኑ ትምህርት ቤቶች ብቻ እንዲሳተፉ መገደዳቸው ከሚጠቀሱ ተግዳሮቶች ዋነኞቹ ናቸው። በሀገራችን ያለውን የአካል ጉዳተኞች የትምህርት ተሳትፎ ስንመለከትም በቅድመ መጀመሪያ ደረጃ ትምህርት ቤት 2.6%፣ በመጀመሪያ ደረጃ ትምህርት ቤት 10.4%፣ በሁለተኛ ደረጃ ትምህርት ቤት 3.6% ሲሆን በከፍተኛ ትምህርት ተቋማት ውስጥ የስልጠና ክህሎትን የሚያገኙ እጅግ ጥቂት አካል ጉዳተኞች ብቻ ናቸው ተብሏል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።